የመከላከያ ሰራዊት የኢትዮጵያና የኢትዮጵያውያን ጥንታዊ የማይሰበር የአርበኝነት መንፈስና የሀገር ፍቅር በውስጡ የተቀጣጠለበት፣ የኢትዮጵያን ሉዓላዊነትና ነጻነት የሚያስጠብቅ፣ እንደ ሻማ እየበራ እንደ ሰም እየቀለጠ ለሀገር ብርሃን የሚሆን ሆኖ ሳለ በዚህ የከበረ ሙያ ተሰልፎ የሚያገለግል ዜጋ ሲፈለግ አሳሳቢ የሆነ ሁኔታ መታየቱን ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ላይ ማስገንዘባቸው ይታወሳል።
የተከበረው ምክር ቤት እንድገነዘብ የምፈልገው ብዙዎቻችን በፌስቡክ ነው የምንዋጋው። ባለፈው አንድ ዓመት ተኩል መከላከያን ትንሽ ከፍ እናድርግ ብለን ሰፋፊ ምልመላዎች ለማድረግ ሙከራ አድርገን ነበር። ሌላውን ክልል ተውትና ከኦሮሚያና ከአማራ ከትላልቅ ክልሎች 1,000 ሰው ማግኘት ምጥ ነበር። ሰው ወታደር ለመሆን አይፈልግም፣ ግን ሀገርን አትከላከልም፣ ቅድሚያ እርምጃ አትወስድም። ይሄ ለፌስቡክ እንጂ ለተግባር አይሆንም። እንዴት ውትድርና ስትመለምል ሰው 100 ሚሊዮን ያለበት ሀገር 5,000 10,000 ማግኘት ፈተና ይሆናል። የኢትዮጵያ ሕዝብ ሊያስብበት ይገባል። ይሄ አደገኛ ነው።
ይህንን ተከትሎም ወጣቱ የመከላከያ ሰራዊት አባል የመሆን ፍላጎቱ ለምን ቀነሰ ስንል ያነጋገርናቸው የአዲስ አበባ ነዋሪዎች ህወሓት ሲመራው የነበረው የጁንታው ቡድን መከላከያ ውስጥ ሲሰራው የነበረው ሸፍጥ ነው ሲሉ አንስተዋል።
የነበረውን system ለሶስተኛ ክፍል ኮማንደር፣ ለአራተኛ ክፍል ኮማንደር ይሰጥ ነበር። Professional ለሆኑ ሰዎች ግን የ community policing ጽንሰ ሀሳብና ወንጀልን ቀድሞ የመከላከል ስራ መስራት የሚችሉ፣ የሀገርን የወንጀል ስጋት መቅረፍ የሚችሉ ሰዎች እንዳይሰሩ በቡድን በኔትወርክ የመሻሻም ማዕረግ የመስጠት ሁኔታ ስለነበረ ወጣቱ በ professional በሆነ መንገድ ገብቶ ሀገሩን የማገልገል ስሜት የለውም።
በነበረው በጁንታው ዘመን የተወሰነ ጊዜ ይቀጥራል፣ ያገለግላል። አንተ ከሌነ አንተ ከሌነ እያለ ያሰናብታል። እነዚህ ነገሮች ባሉበት ሰዓት ላይ የወጡትም ደግሞ ሰዎች በጥሩ advantage ላይ የሚኖሩ አይደሉም፣ ራሳቸው የሚመሩ አይደሉም። ተመልሰው ወደ ልመና ህይወትና ወደ ችግር ስለሚሄዱ ይሄ ነገር እንድትሸሽ ያደርግሃል።
ከዚህ ቀደም በመከላከያ ሰራዊት አባልነት አገልግለው እንደነበር የነገሩን የህግ ባለሙያ የሆኑት ዶክተር መሳይ ሀጎስ ስለ መከላከያ ሰራዊት አባልነት ያለ ምልከታን የተዛባ እንዲሆን የጁንታው ቡድን ያሳረፈውን ጠባሳ ያነሳሉ።
በህዝባዊ ወያኔ ሓርነት ትግራይ የሚመራው ኃይል ስልጣን ተቆጣጥሮ የማዕከላዊ መንግስቱን ስልጣን ሲይዝ ቀድሞ የነበረውን ሰራዊት ከኃይለ ሥላሴ ወደ ደርግ ስርዓትም የመጣውን የአገር ሰራዊት እንደ አገር ሰራዊት ከመቁጠር ይልቅ መበተን ነው የመረጡት እና በሽምቅ ውጊያው ጊዜ አብዛኞቹ የጦሩ አባል የነበሩት እነሱ ናቸው። የጦር አመራሮችም የነበሩት እነሱ ናቸው። እሱን የብሔራዊ ጦር ነው ብለህ ስታደራጀው በዛ የብሔራዊ ጦር በተባለው ተቋም ውስጥ የአንድን ቡድን የበላይነት ታይበታለህ። ሌላው የቀድሞውን ጦር ሲበትኑት የመበቀልም ፍላጎት አለ፣ ሲዋጋቸው ነበረ እና የመበቀል ፍላጎት አለ። የማዋረድም ስራ ተሰርቷል። ጦሩን በትነውት በተለያየ በቃ ዝቅተኛ በምትለው የኑሮ ሁኔታ ላይ እንዲኖር ነው ያደረጉት እና ያ ወታደሩን የወታደርን ሙያ በመልካም ሰዎች እንዳያዩትና እንዳይሳተፉ አንድ መሰናክል ይፈጥራል።
የህወሓት ጁንታ ቡድን በመከላከያ ውስጥም መዋቅራዊ በሆነ አኳኋን ሲዘርፍና ወንጀል ሲፈጽም መኖሩን የጠቀሱት የህግ ምሁሩ አክለውም ውድ ህይወቱን ሳይሳሳ ለሚሰጥ የመከላከያ ሰራዊት ተገቢውን ክብርና ጥቅም በመስጠት መደገፍ እንደሚገባ ገልጸዋል።
በተለያዩ የአገልግሎት ሰጪ ተቋማቶች አገልግሎት ለማግኘት ሲመጡ ለሰራዊት አባላት ቅድሚያ መስጠት፣ ማቴሪያል የቁሳቁስ ድጋፍ ብቻ ሳይሆን ወታደር ትልቁ ነገር ስነ ልቦና ነው እና መንገድ ላይ ሲያገኘው ማንኛውም ስለሰጠኝ አገልግሎት አመሰግናለሁ ቢል መንግስትም ፖሊሲ መንደፍ አለበት። ለወታደሩ ጥቅማ ጥቅሞች የሚያገኙበትን ሁኔታ ማመቻቸት አለበት። የወታደር ሙያ የተከበረ ያደርገዋል የሚል እምነት አለኝ።
ከዚህ በተጨማሪም ትውልድ የሚመኘው ሙያ እንዲሆን ስለ መከላከያ ሰራዊት ሙያዊነት የግንዛቤ ማስጨበጫ ስራ መሰራት እንዳለበትም አስገንዝበዋል።